በሳቅና በጨዋታ የምናውቀው ተወዳጁ ኮሜዲያን ደረጀ ኃይሌ ባልተለመደበት መልኩ እንባውን መቆጣጠር እስከማይችል ድረስ ለማልቀስ የተገደደበትና ስፍራውንም ለቆ እስከ መውጣት ደረጃ ሊደርስ ያስቻለውን surprise በቅርብ ጓደኞቹና ወዳጆቹ ተደርጓል። በስፍራው ደግሞ እስካሁን ድረስ የሚወደውና የጓደኝነት ፍቅሩን ያልረሳው፣ የጓደኝነት ትርጉም ምን እንደሆነ የገባው የኮሜዲያን ሀብቴ ምትኩ እናት መገኘታቸው የደረጀን ደስታ እጥፍ ድርብ አድርጎታል።
ቆሜ ብቀበርም ያላንቺ አልኖርም። ደርዬ እንወዳለን። መልካም ልደት።
በሰራው ልክ ያልተከበረው ኮሜዲያን ደረጀም ጓደኞቹ ከሀብቴ ጋር የተነሳውን ፎቶ በማሳል ስጦታ ሰጥተውታል።
Wow! የምንጊዜም ፈርጦቹ ደረጀና ሀብቴ።
ለዘመናት በጨዋታዎቻቸው ቤታችንን ያደመቁ፣ ጥርሳችንን ያሞቁ፣ የሁልጊዜም አይረሴ ሰዎች ደሬና ሀብቴ።
በእጅ የተሳለ ነው። በጣም የሚገርም የእውነት ይህን የሳለ እጅ ይባረክ። በዚሁ ሰዓሊ ሉዳ ያመጣውን ስጦታ ይሰጥልናል። ሰዓሊ ሉዳ።
ሀብቴ ከሞተ ጀምሮ ከጎናቸው ሳይለይ እስካሁን አብሯቸው ያለው የሀብቴ እናትም በስፍራው ተጠርተው ተከብረዋል። የደረጀም ደስታ እጥፍ ድርብ ሆኖ ታይቷል። እምባውን መቆጣጠር እስከማይችል ድረስ እንደ ሕፃን ልጅም አንብቷል፣ አልቅሷል።
ውስጥ ሁሉም ነገር ይሁን ሳይ ከዚህ በላይ ደስታ አለ ወይ? የሚያስለቅሰኝ አጠገቤ ሀብቴ ቢኖር የሚያስለቅሰኝ እሱ ይህን ቢያይ፣ በሕይወቴ ውስጥ ጉዳይ ያላቸውን ሰው ሳይ ይህን ያስለቀሰ እንጂማ ደስታ።
አርቲስት ካሳሁን ፍስሐ ማንዴላም ደረጀን ከዚህ የበለጠ እድሜና ጤና ይስጥህ፣ እወድሃለሁ ሲል መናገር እስኪከብደው ፍቅሩን ገልጾለታል።
ደርዬ ከዚህ የበለጠ እድሜና ጤና ይስጥህ፣ እወድሃለሁ።
በዚህ ፕሮግራም ላይ ካሳሁን ፍስሐ ማንዴላ፣ አርቲስት ሰለሞን ሙሄ፣ ሁለቱ የስም ሞክሼዎች የአባይ ቲቪው ፈርጥ እንዲሁም በመድረክ መሪነቱ አሁን እያስደመመ የሚገኘው አርቲስት ዳዊት እንዲሁም በእንግድነትና ፕሮግራሙን በማስተባበር የደረጀ የቅርብ ወዳጅ ሽምግልናውን ጭምር የላከው እግር ኳስ ተጫዋቹ ዳዊት እስጢፋኖስ፣ የወንዶች ጉዳዩ አርቲስት ዘሪሁን፣ ተወዳጁ አርቲስት መኮንን ለአከ፣ ኮሜዲያን ቤቲ ዋኖስ፣ የተለያዩ የፊልም ባለሙያዎች፣ ፕሮዲውሰሮች፣ ሙዚቀኞች ጭምር ተገኝተዋል። ክፋት ለማስተማር የማይመች ነው እስከ መባል የደረሰው ደረጀ ኃይሌ ቴዎድሮስ ተክለአረጋይ ስለሱ እንዲህ ሲል ይመሰክራል። አመሻሽ አካባቢ ደረጀ ያለበት ሄድኩኝ። ደረጀ ሁሌም በሰው እንደተከበበ ነው። ብቻውን መሆን አይችልም። ሁሉም በየተራ የሚናገሩት ስለ ደረጀ ነው።
ዳኛ ሆኖ የሚያስታርቅ፣ ለተቸገረ ደራሽ፣ በጣም ለብዙ ሰዎች ደራሽ ነው ከሚታሰበው። በጣም ነው የምወድህ፣ በጣም ከልቤ ነው የምወድህ። እግዚአብሔር ጤናውን እድሜውን ይስጥህ። እግዚአብሔር ያክብርህ፣ ኑርልኝ።
ማ ምን እንደሆነ እንዴት ማስተባበር እንደሚችል የሚያውቅ ሰው፣ ሰው አጠገቡ ካልተሰበሰበ አያምርም። ሲጠጣም ሲበላም ሰው አጠገቡ መኖር አለበት እና እንደዚህ አይነት ሰው ነው። ብዙ ሰው ከውጭም ሆነ ተቀምጦም ቆሞም የሳቅ ምንጫችን ነው። ይሄ የታወቀ ነው። ግን ከዛ በላይ ለሰው ቁም ነገር የሚያደርግ ትልቅ ሰው ነው።
ሰሞኑን ለጽሁፍ ስራ 2 ቀንና ሌሊት አንድ ሆቴል መኝታ ክፍል ይዤ እዚሁ አዲስ አበባ ውስጥ አድሬያለሁ።
እሁድ ጧት ስወጣ ሆቴሉ ዕቃ ያውጣጣል። ለካስ እኔ ውስጥ እያለው ሆቴሉ ስራ ቆሞ ሰራተኞች ተሰናብተዋል። ሆቴሉን ያየሁት ራሱ በደረጀ ነው። ደረጀ በጣም አዝኖ ሰራተኞቹ መሰናበታቸውን ነገረኝ። በማግስቱ ስደውልለት ከአንዱ ወንድ በስተቀር ሁሉንም ባለሆቴል እያናገረ ለአንዳንዶች ዋስ እየሆነ ጭምር አስቀጥሯቸዋል። ዛሬ የነበረው ክርክርና ምክር ደረጀ ለአንድ ወጣት መንጃ ፈቃዱን ሰጥቶ ፎቶኮፒ አድርጎ እንዲመጣ አድርጎ በዋስትና ማስቀጠሩ ነው። ሁሉም ለደረጀ በማሰብ ነው ቁጣና ምክራቸው። እሱም የራሱን ይናገራል። አሁን ጊዜው ከፍቷል ይለዋል አንዱ። ጊዜው ቢከፋ ሰው መክፋት የለበትም ይላል ደረጀ። ሰው ዛሬ እንኳን በርቀት ለሚያውቀው ለወንድሙም ዋስ አይሆንም ይላል ሌላው። ይሄም ልጅ ለኔ ወንድሜ ነው ይላል ደረጀ። ታውቀዋለህ ሲሉት ኢትዮጵያዊ ከሆነ አዋውቀዋለሁ ሌላው ይናገራል። ደሬም ይመልሳል። በስተመጨረሻ የመናገር ተራው ለኔ ደረሰኝ። ተናገርኩ። እኔ ብሆን ደረጀ የሚያደርገውን አላደርግም። ደረጀ ክፋት ላስተምረው ሞክሬያለሁ። እሱ ግን ለዚህ አይመችም። እናም አሁን ትቻለሁ። አንዳንድ ሰው ለመስዋዕትነት ይፈጠራል። ይህ ሰው ዘመኑን ሙሉ የኖረው ለመልካምነት ነው። ለራሱ አልኖረም። ራሱ ቤት ሳይኖረው ለጓደኛው ልጆች ቤት ያስገኘ ነው። መንገድ መብራት ላይ ፌስታል ይዞ ገንዘብ ለጠየቀው መጥቶ በዚያ አጋጣሚ ብቻ ተዋውቆት ዋስ ሆኖ ሊያስቀጥረው ሰውም አውቃለሁ። ደረጀ በመልካምነት ውጪ መኖር አይችልም። ደረጀን ተዉት። እሱን መልካም አታድርግ ብሎ መምከር የሞት ፍርድ ነው። ተዉት፣ ደረጀ የተፈጥሮውን ይሁን ይላል። በመጨረሻም የውይይቱ አቅጣጫ ተለውጦ እኛስ ከደረጀ ምን እንማራለን በሚል ተወያይተን ተበተንን ይላል ቴዎድሮስ ተክለአረጋይ ያንን ምሽት አስታውሶ። ደረጀ በዚህ ልክ ደግ ነው። ደረጀ ጥር ወርን አይወዳትም። ካሁን ቀደም በጨዋታ መሃልም ጥር ወር ደስ አትለኝም ይላል። አንደኛ ምክንያቱ ወንድሙና ጓደኛው ሀብቴ ምትኩን በሞት ያጣው ጥር 14 መሆኑ ነው። ሌላው ትልቁን የሙያ አባቱን አለባቸው ተካን በዚሁ ወር ነው በሞት ያጣው። እናም ጥር ወር ሲመጣ ደስ አይለኝም ይላል። የተስፋዬን ካሳን፣ የእንግዳ ዘርን፣ የዳንኤል ቁንጮን ያረፉበትን ወርና ቀንን አፉ ላይ አይረሳትም። ለደቂቃ ሳያስብ ነው ያረፉበት ቀንና ወርን የሚናገረው። ትናንት እንደሆነ ሁሉ ምንም ማሰብ ሳያስፈልገው ወጣ ወጣ ያደርጋቸዋል። በቅርብ ዓመት በሚጠላው ወር የመጀመሪያ ምሽት 3 ሰዓት ላይ ኮሜዲያን ደረጀ ኃይሌ የመኪና አደጋ ደረሰበት። በአደጋው ምክንያት ወሩን የሚጠላው ጥር መሆኑን እንኳን ያወቀው አድሮ በማግስቱ ራሱን ከሳተበት ሲነቃ ነው። አድሮ ነቅቶ የሆነ ሰዓት ድረስ ራሱን በማይገዛበት ዓለም ውስጥ ነበር። መቼም የመኪና አደጋ ደርሶበት ደም ወደ ውስጥም ወደ ውጭም የፈሰሰው ራሱን ለሰዓታት ስቶ የተመለሰ በአጠቃላይ የመኪና ጎማ ስር የተገኘው ሰው ሞት ጋር ደርሶ ነው የተመለሰው። ደረጀ ሰው ወዳድ ነው፣ ያለ ሰው መኖር አይችልምና እያንዳንዱ የተደወለለትን ስልክ እያነሳ በስርዓትና በትህትና ይመልሳል። በመሃልም ይቀልዳል። አንድ ወዳጁ የኪነ ጥበብ ሰው ይደውልና ደሬ አልሰማሁም ነበር፣ ትናንት ገና ነው የሰማሁት ይለዋል። አትጨነቅ ባክህ፣ እኔም ራሴ ዛሬ ጠዋት ነው የሰማሁት ይለዋል። እሱ ለሰው መልካም የመሆን ያህል ደግሞ የሰው ትንሿ ነገር ከብዳ ትሰማዋለች። የተጫወተበትን ወይ ደግሞ የነበረበትን አብሯቸው ያሳለፉትን ሰዎች አይረሳም። አንድ ቀን እንዲሁ ከጓደኞቹ ጋር ተሰብስቦ እየተጫወተ ባለበት ሰዓት ስልክ አውርቶ ይመለሳል። ስልክ አውርቶ ሲመለስ ተረብሾ አይኑ በደም ሞልቷል። አጠገቡ የነበሩ ሰዎች ምን ነው ደሬ አሉት። አትምጣ እያልኩት የግድ አይንህን ካላየው ነው የሚለኝ አላቸው። ማን ነው አሉት። የእንግዳ ዘር ልጅ ነው አላቸው። ከጓደኞቹ ከራሳቸው ባለፈ ቤተሰባቸውን ይጠይቃል። በቤተሰቦቻቸው ይወደዳል፣ እንደ አባታቸው ያዩታል። ደረጀ አሁን ደግሞ በሚወዳቸው ወዳጆቹ በጓደኞቹ surprise ተደርጎ በደስታ ሲያነባ ይህ ከዚህ በላይ የሚያስደስት ነገር ምን ይሆን?